በስፋት በዲሞክራቲክ ኮንጎ ውስጥ የተከሰተው የዝንጀሮ ፈንጣጣ ወደ ቡሩንዲ፣ ሩዋንዳ፣ ኬንያ እንዲሁም ኡጋንዳ እየተዛመተ ይገኛል። እንደ አውሮፓውያን አቆጣጠር በ1970 በዲሞክራቲክ ሪፐብሊክ ኮንጎ የተከሰተው ይህ ቀደም ሲል የዝንጀሮ ፈንጣጣ በሚል ይታወቅ የነበረው በሽታ ችላ ተብሎ መቆየቱን የዓለም ጤና ድርጅት መረጃ ያሳያል። በመካከለኛውና በምዕራብ አፍሪካ እየተስፋፋ ያለው ይህ ተላላፊ በሽታ ከጊዜ ሂደት በኋላ በ2022 ዓለም አቀፍ ወረርሽኝን አስከትሏል። በወቅቱ ይህ በሽታ ቫይረሱ ተከስቶባቸው በማያውቁ በነበሩት የአውሮፓና የኤስያ ሀገራትም ተከስቶ እንደነበርም ይነገራል። የዝንጀሮ ፈንጣጣ የአሁኑ ኤምፖክስ በሽታ ከእንስሳት ወደ ሰው የሚተላለፍ የነበረ ቢሆንም በዚህ ወቅት ከሰው ወደ ሰው የሚዛመት መሆኑም ተነግሮለታል። አፍሪካ ውስጥ ባሉ ጥቅጥቅ ጫካዎች በሚበዙባቸው አካባቢዎች ያለማቋረጥ ሄድ መለስ እያለ የሚከሰተው ይህ በሽታ ቀላል ቁጥር የሌላቸው ሰዎችን ይለክፋል። በመቶዎች የሚቆጠሩትም በየዓመቱ የበሽታውን ሕመም መቋቋም እየተሳናቸው ለሞት ይዳረጋሉ። የዓለም ጤና ድርጅት ይህ በሽታ የዓለም አሳሳቢ ድንገተኛ የጤና አደጋ መሆኑን ከሳምንት በፊት አውጇል። ኢትዮጵያዊው የድርጅቱ ዋና ዲሬክተር ዶክተር ቴድሮስ አድሃኖም ይህንን አሳሳቢ ወረርሽኝ ለመከላከልና ለመቆጣጠር የተቀናጀ ያሉት ዓለም አቀፍ ምላሽ ያስፈልጋል ብለዋል። የአፍሪቃ የበሽታዎች መከላከልና መቆጣጠር ማዕከል አፍሪካ ሲዲሲ በአህጉሩ ከጥር ወር መጀመሪያ እስከ ሐምሌ መጨረሻ ድረስ ባሉት 7 ወራት ከ14,500 በላይ ሰዎች በዝንጀሮ ፈንጣጣ መያዛቸውን አስታውቋል። ይህም የበሽታው መስፋፋት እጅግ በከፍተኛ ሁኔታ ማሻቀቡን፣ በወረርሽኙ ተይዘው የሚሞቱት ሰዎች ቁጥርም ቀላል በማይባል መጠን መጨመሩን አመልካች እንደሆነ አሳይቷል። የኢትዮጵያ ጤና ሚኒስቴር ያጋራው መረጃ እንደሚጠቁመው ደግሞ አፍሪካ ሲዲሲ በ13 የአፍሪካ ሀገራት 2863 ሰዎች በዚሁ በሽታ መያዛቸውንና 517 ሰዎች ለሞት መዳረጋቸውን መረጋገጡን እንዲሁም ስርጭቱን ለመከላከል የሁሉም የአፍሪካ ሀገራት የጋራ እርምጃ የሚጠይቅ መሆኑን ጠቁሟል። የኢትዮጵያ ጤና ሚኒስትር ዶክተር መቅደስ ዳባ ይህንኑ በሽታ ለመከላከል እየተደረገ ያለውን ጥረትና ዝግጅት አስመልክተው ከቀናት በፊት መግለጫ ሰጥተው ነበር። አሳሳቢው በሽታ ወደ ኢትዮጵያ ገብቶ ጉዳት ከማድረሱ በፊት በተለያዩ ቦታዎች ላይ የቅኝት፣ የልየታ፣ የላብራቶሪ ማጠናከር፣ የለይቶ ማቆያና የሕክምና ስፍራዎችን የማዘጋጀትና መሰል የመከላከልና የመቆጣጠር የቅድመ ዝግጅት ስራዎች መከናወናቸውን ተናግረዋል። ይህንንም እያደረጉ ያሉት ከኢትዮጵያ የሕብረተሰብ ጤና ኢንስቲትዩትና ሌሎች ባለድርሻ አካላት ጋር በመተባበር እንደሆነ አመልክተዋል።
ዛሬ ላይ ብቻ አይደለም ስራውን የጀመርነው። በ2022 ከታወቀበት ጊዜ ጀምሮ በዓለም አቀፍ ደረጃ ስርጭቶች እንዳይጨምሩ የቁጥጥር ስራዎች፣ የተቀናጀ ስራዎች፣ የላቦራቶሪ ዝግጅቶች፣ የአቅም ግንባታዎች ሲሰሩ ቆይተዋል። የቅኝት የምላሽ አገልግሎት እንሰጣለን። ወደ አገሪቱ ድንበሮች መግቢያዎች ቦታዎች ላይ በተለይ ይህ በሽታ ሪፖርት የተደረገባቸው አገሮች ያሉት ድንበሮቻችን ላይ የልየታ ስራዎቻችንና የቅድመ ዝግጅት ስራዎቻችንን የበለጠ አጠናክረን ሰርተናል። ይህም ደግሞ በተለይ የህብረተሰብ ጤና አደጋዎች ማስተባበሪያና ምላሽ ማዕከላቶቻችንን በማቋቋም ስራዎቻችንን ቀጥለናል። ከዚህም ባሻገር እንግዲህ በሽታው እንዳየነው ወቅታዊ ምላሽ መስጠት ስለሚያስፈልገው ላቦራቶሪ አቅምን ማደራጀት፣ ለዚህ የሚያስፈልጉ የአቅም ግንባታዎችን መስራት፣ ባለሙያዎችን ማሰልጠን፣ ብዙ ስራዎችን ቀድመን ዝግጅቶቹን ስናደርግ ቆይተናል።
የዝንጀሮ ፈንጣጣ የአሁኑ ኤምፖክስ በሽታ ትኩሳት፣ ራስ ምታት፣ የእጢ እብጠት፣ የጡንቻና የጀርባ ህመም፣ ሽፍታ፣ የቆዳ ቁስለት እንዲሁም የአቅም ማጣትን የመሳሰሉ ጉልህ ምልክቶችን ያሳያል። ውሎ ሲያድርም በእጅና መዳፍ እንዲሁም በእግር የታችኛው ክፍል ብሎም በመላው የሰውነት አካል ላይ ጎልቶ የሚታይ ሽፍታን ያስከትላል። ይህንኑ በሽታ ለመከላከል እየተደረገ ያለውን ብሔራዊ ጥረት በተመለከተ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉን ጠይቀናቸዋል።
ፕሮቶኮል አላት ሀገሪቷ። እንደዚህ የህብረተሰብ ጤና አደጋዎች በሚከሰቱበት ጊዜ በዓለም አቀፍ ደረጃ በዛ ፕሮቶኮል መሰረት እኛ ያው የብሔራዊ የህብረተሰብ ጤና አደጋዎች ማስተባበሪያ ማዕከል አለ። የብሔራዊ የህብረተሰብ ጤና አደጋዎች ማስተባበሪያ ማዕከል በተጠንቀቅ ላይ እናደርጋለን። እንደዚህ ስናደርግ ሎጂስቲክ፣ የሰው ኃይል፣ ስለ በሽታው መንስኤ፣ መተላለፊያ መንገዶች እና አጋላጭ ምክንያቶችን በመለየት አገራዊ አቅም የመገንባት፣ ተጠርጣሪዎች የሚገኙ ከሆነ ደግሞ በአስቸኳይ በላቦራቶሪ መለየት የሚያስችል የብሔራዊ የሪፈራል ላቦራቶሪ አገልግሎት አቅም በመገንባት እና በማየት ለሰራተኞችም ስልጠና በመስጠት ዝግጁ እንሆናለን።
ሁለቱ ብሔራዊ የጤና ተቋማት የዝንጀሮ ፈንጣጣ በሽታ እስካሁን በኢትዮጵያ ተከስቶ እንደማያውቅ ገልጸዋል። ይሁንና አፍሪካ ሲዲሲ በሽታው በመላው አፍሪካ የህብረተሰብ ጤና አደጋ መሆኑን ማስታወቁ ብርቱ ጥንቃቄ እንዲደረግ አስገዳጅ ሁኔታን አስከትሏል። ይህም ብቻ ሳይሆን የዓለም ጤና ድርጅት እንዳስታወቀው በሽታው ለመጀመሪያ ጊዜ በምስራቅ አፍሪካዎቹ በኬንያ፣ በሩዋንዳ፣ በኡጋንዳና ቡሩንዲ መከሰቱ ኢትዮጵያ ማድረግ ያለባት ጥንቃቄ የተጠናከረ እንዲሆን የሚያስገድድ ጭምር መሆኑንም ያሳያል።
ሀገራችን የዓለም አቀፍ የጤና ደንብ ፈራሚ ሀገር እንደመሆኗ መጠን በዛ መሰረት እነዚህ አባል ሀገራትም ይተባበራሉ፣ መረጃዎችን እንለዋወጣለን። በየቀኑ በአፍሪካ በሽታዎች መከላከያና መቆጣጠሪያ ማዕከልም በኩል የሚቀርቡ መረጃዎችን እየተከታተልን በጋራ ይሰራል እና ይሄኛው በተለይ በማስተባበሪያ ማዕከሉ የሚሰሩ የእኛም ባለሙያዎች፣ በድንበር ጤና ላይም የሚሰሩ፣ በኤርፖርቶች የሚሰሩ እንዲሁም በየብስ ኬላዎች ላይም የሚሰሩ ስልጠና ተሰጥቶ የአስፈላጊው የ sample ናሙና መሰብሰቢያ ቁሳቁስ፣ የ biosafety እና security ስራዎች አሉ፣ ሰፊ ስራዎች አሉ። እነዚህ ተሰርቶ ዝግጅቱን አጠናቀን እየሰራን ነው ያለን። ግን በኤርፖርት ግን የምንሰራውን ስራ እየሰራን ነው። በሞያሌ በኩልም እንዲሁ የድንበር ጤና አለን። እዛ የእኛ crew እዛ የሚሰሩ በቋሚነት የጤና screening ስራ የሚሰሩ ባለሙያዎችም እንዲሁ ስልጠና ተሰጥቷቸው የክትትልና የልየታ ስራዎችን እየሰራን ነው የምንገኘው።
ምን ያህል ለኢትዮጵያ ስጋት ነው ማለት ይቻላል ይህ በሽታ?
ያው እንደ ማንኛውም ሀገር ተጓዦች ከእነዚህ በሽታው ከተከሰተባቸው ሀገራት የሚመላሱ በተለያዩ ማህበራዊና ኢኮኖሚያዊ ለተለያዩ ጉዳዮች ሰዎች ይንቀሳቀሳሉ፣ ይገናኛሉ። ስለዚህ ቅድመ ጥንቃቄዎችን እንዲያደርጉ የጥንቃቄ እርምጃዎችን ማስተማር ያስፈልጋል። የስጋት ደረጃው መካከለኛ ነው ብለን ነው የምንፈርጀው። የተጋላጭነት ደረጃው ከፍ ሊል ይችላል፣ ያው ከፍተኛ ግንኙነት ስለሚኖር እና የመተላለፍ ሁኔታውም ከሌሎች በሽታዎች አንጻር ሲታይ የመተላለፍ ፍጥነቱ ልዩነቶች እንደየበሽታው ይኖራል። ግን መካከለኛ ስጋት ደረጃ አይተን ግን በከፍተኛ ክትትልና የቅኝት ስራ በመስራት ላይ ነው የምንገኘው። ስለዚህ እስካሁን የተጠረጠረም የተያዘም ሰው ስለሌለ የክትትልና የቅኝት ስራውን ነው የምናጠናክረው።
የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ የዝንጀሮ ፈንጣጣ ወረርሽኝ በሽታን ለመከላከል ከሕክምና ቁሳቁስ እስከ የባለሙያ ዝግጅትና የድንበር ላይ ቁጥጥር እየተደረገ ነው ሲሉ፣
8 የየብስ ኬላዎች አሉ ከጎረቤት ሀገራት ጋር የሚያገናኙን፣ ከተለያዩ ሀገራት ወደ ሀገራችን የሚመጡ የሚወጡ ሰዎች ያሉባቸው፣ እነዚህ በመንግስት የሚታወቁ ማለት ነው። የዓለም አቀፍ ግንኙነት ደግሞ በቦሌ ዓለም አቀፍ ኤርፖርት የምናደርገው የ screening ስራ ነው። ለእነዚህ የሚያስፈልጉት ስልጠናዎች ተሰጥተዋል። ሎጂስቲክ ተሟልቶ in case ተጠርጣሪ ከተገኘ ደግሞ የናሙና መሰብሰቢያ እና የትራንስፖርት system ኦቹ እነዚህ የዝግጅት ምዕራፍ ስራዎቹ ስለሆኑ በዚህ ልክ ተዘጋጅተን እንጠብቃለን። In case የሚጠረጠር ካለ ደግሞ ቶሎ መርምሮ አስፈላጊውን የጥንቃቄና ሕክምናም ለማድረግ የብሔራዊ reference ላቦራቶሪዎች ዝግጁ ሆነው ነው የሚገኙት። አንዳንድ ምልክቶች ከሌላው በሽታ ጋር ተመሳሳይነት አላቸው። እነዚህ ለምሳሌ የራስ ምታት፣ ትኩሳት፣ እነዚህ የጡንቻ ህመም ወይንም ድካም እና የጀርባ ህመሞች አሉ። በተለይ ተጋላጭ መሆናቸውን የሚያስረዳ በሽታው በተከሰተባቸው ሀገራት የጉዞ ታሪክ ካለ ወይንም የተረጋገጠ ታማሚ ጋር ግንኙነት ያላቸው ሰዎች ከሆኑ በአስቸኳይ ለጤና ተቋማት ሪፖርት ማድረግና አስፈላጊውን የጤና አገልግሎትና የምርመራ አገልግሎት እንዲያገኙ እንመክራለን።